ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ዶክተር፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡር የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ፣ ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያ ኃላፊዎች፣ በጠቅላላው በዚህ የቅድስት ቤተ ክርስቲያናችን ታሪካዊና ዓመታዊ የመንፈሳዊ ጉባኤ ላይ የተሳተፋችሁ አባቶች፣ በኬንያ እና በሶማሌ ድንበር የሚገኘው የጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞን አገረ ስብከታችን ብዙ የተፈጥሮና ሰው ሰራሽ ተግዳሮቶች ቢኖሩበትም በፍጹም እምነትና እግዚአብሔርን አጋዥ በማድረግ በሁሉም የሥራ ዘርፍ በተደረጉት ጥረቶች በብፁዕ አባታችን አቡነ ዜና ማርቆስ የሀገረ ስብከታችን ሊቀ ጳጳስ በሳል አመራር ሰጪነት የተገኘውን የስራ አፈጻጸም ውጤትና ያጋጠሙት ችግሮችን እንዲሁም የሀገረ ስብከቱን የወደፊት የስራ አቅጣጫዎችን የሚጠቁሙ እቅዶችን በዚህ ታላቅ ጉባኤ ፊት ለማቅረብ ስለተፈቀደልኝ ምስጋናዬን አቀርባለሁ። በሀገረ ስብከታችን ስር የሚገኙ 13 ወረዳዎች፣ 113 አጥቢያ ቤተ ክርስቲያናት፣ 460 ካህናት፣ 13 የአብነት መምህራን የሚገኙ መሆናቸውን የሰነድ ማስረጃዎች ያሳያሉ። ስብከተ ወንጌልን በተመለከተ ስብከተ ወንጌል ዋነኛ ቤተ ክርስቲያናችን ተልእኮ መሆኑ ይታወቃል። ይሁን እንጂ በክልሉ በተከሰተው ድርቅና ባለው ወቅታዊ የጸጥታ ችግር ምክንያት በሁሉም በሀገረ ስብከቱ ስር በሚገኙ አጥቢያዎች ማዳረስ ባይቻልም በአፋን ኦሮሞ እና በአማርኛ የሚሰብኩ ሰባኪያን በመመደብ ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ጥሩ ውጤት ተመዝግበዋል። ስለሆነም በበጀት ዓመቱ በአጠቃላይ በሀገረ ስብከታችን በአፍ መፍቻ ቋንቋ መምህራንን በመመደብ ስብከተ ወንጌል እንዲዳረስ ታላቅ ጥረት ተደርጓል። በዚህም ከየወረዳው ቤተ ክህነት በተሰበሰበው ሪፖርት 365 ሰዎች የሥላሴ ልጅነት አግኝተዋል። ሰበካ ጉባኤ ማጠናከርን በተመለከተ የቃለ ዓዋዲውን ሕግና መመሪያ በማክበር የአገልግሎት ዘመናቸውን የፈጸሙትን የሰበካ ጉባኤ አባላት በሰላማዊ መንገድ በአዲስ በመተካት በአድባራቱ የተጀመሩ የልማት ስራዎችን በፍጥነት እንዲያልቁና ተተኪ የሰበካ ጉባኤ አባላትም በሁሉም አጥቢያ አብያተ ክርስቲያናት ያለውን ሀብትና ንብረት በአግባቡ መጠበቅ መያዝ እንዳለባቸው በብፁዕነታቸው መመሪያ ሰጥቷቸዋል። በዚህም መሰረት የዘመኑን ገቢ ለማሳደግ በተደረገው ጥረት የሀገረ ስብከቱ የስራ ኃላፊዎች በየአድባራቱ እንዲሰማሩ ከማድረግም ባለፈ በተሻለ ሁኔታ የፐርሰንት ገቢያችን ታላቅ ለውጥ እንዲመጣ ተደርጓል። ትምህርትና ስልጠናን በተመለከተ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በስምሪት በተላኩ ልዑካን ከየካቲት 14 እስከ 15 በሻኪሶ ከተማ በብፁዕ አባታችን አቡነ ዜና ማርቆስ ርዕሰ መንበርነት በሰላም አመራር ሰጪነት በተመራውና ከሀገረ ስብከቱ የየመምሪያ ኃላፊዎች፣ ከየወረዳው እና ከአድባራት ከገዳማት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤትና የምዕመናን ተወካዮች በተገኙበት ልዩ የሆነ የአቅም ግንባታ ስልጠና ተሰጥቷል። ሰንበት ትምህርት ቤትን በተመለከተ፣ በሀገረ ስብከቱ ስር የሚገኙትን አድባራትና ገዳማትን በተመለከተ፣ በሀገረ ስብከቱ ስር ያሉ የካህናት አገልግሎትን በተመለከተ፣ የአብነት መምህራንን በተመለከተ፣ ገዳማት እና ከላይ ዝርዝርናቸውን በተመለከተ በመጽሔት ላይ የሰፈረ ስለሆነ ጉባኤው እንዲመለከትልኝ ይጋብዛለሁ። የብፁዕ አባታችን አቡነ ዜና ማርቆስ ሐዋርያዊ ጉዞን በተመለከተ ብፁዕ አባታችን አቡነ ዜና ማርቆስ የሀገረ ስብከታችን ሊቀ ጳጳስ በበጀት ዓመቱ በሀገረ ስብከቱ ውስጥ የሚገኙ ገዳማትን፣ አድባራትንና የገጠር አብያተ ክርስቲያናትን በመጎብኘት አባታዊ ምክራቸውና የስራ መመሪያ የሰጡባቸውን የወረዳ ቤተ ክህነትና አብያተ ክርስቲያናትን በተመለከተ በቅድሚያ በተለይ ምንጊዜም ቢሆን ታሪክ ሲዘክረው የሚኖረው ብፁዕ አባታችን አቡነ ዜና ማርቆስ በሀገረ ስብከታችን በተከሰተው የተፈጥሮ ድርቅ ምክንያት በቦረና ዞን በሰዎችና በእንስሳት ላይ የደረሰውን ከፍተኛ ራብና ሞት ለቅዱስ አባታችን ከጠቅላይ ጽሕፈት ቤቱ ጀምሮ ለብፁዓን አበውና ለልዩ ልዩ ተቋማት የድርቁን አሳሳቢነትና የደረሰበትን ደረጃ በማስረዳት ከጠቅላይ ቤተ ክህነት በክቡር ሊቀ አእላፍ በላይ መኮንን በኩል የተላከውን 400 ኩንታል የስንዴ ዱቄት ለተጎጂዎች የተለገሰ ሲሆን፣ በመቀጠልም ብፁዕነታቸው ሳይታክቱ ከአዲስ አበባ ሀገረ ስብከት፣ ከቅድስት ሥላሴ ዩኒቨርሲቲ፣ ከልማት ኮሚሽን በእርዳታ ባገኙት 2 ሚሊየን ብር 300 ኩንታል እህልና ከብፁዕ አቡነ ኤልያስ የሱዲን ሀገረ ስብከት ሊቀ ጳጳስ ለተጎጂዎች የተለገሰውን 100,000 ብርና አልባሳትን ይዘው ከሀገረ ስብከቱና ከወረዳ ቤተ ክህነት ልዑካን ጋር በስፍራው በመገኘት የሚመለከታቸውን የክልሉን ከፍተኛ ባለስልጣናት በተገኙበት ያለ አድሎ በሰብአዊነት ለሁሉም ተጎጂዎች አስረክበዋል። በዚህም የክልሉ መንግስት ለጠቅላይ ቤተ ክህነቱና ለሀገረ ስብከቱ የምስጋና ደብዳቤ በብፁዕነታቸው በኩል አቅርበዋል። በአዲሱ የበጀት ዓመትም ድርቁ ተባብሶ በመቀጠሉ በቦረና ዞን ከፍተኛ ጉዳት እየደረሰ ይገኛል። ከዚህም በተጨማሪ ብፁዕነታቸው በ2014 ዓ.ም. በዘጠኝ አድባራትና ገዳማት ለህንፃ ቤተ ክርስቲያን ለትምህርት ቤትና ለነዳያን መርጃ ማዕከል የመሰረት ድንጋይ አስቀምጠዋል። እንዲሁም በተለያዩ አድባራትና ገዳማት በየወቅቱ በመገኘት አባታዊ መመሪያ ሰጥተዋል። በተሰጣቸውም ጸጋ በክልሉ ቋንቋ ትምህርተ ወንጌልና አባታዊ ቡራኬ ሰጥተዋል። በስራ ዘመኑም ለ212 ወጣቶች የድቁና ማዕረግ ሰጥተዋል። ታህሳስ 22 ቀን 2014 ዓ.ም በሶማሌ ክልል በዶሎ ቅዱስ ገብርኤል ቤተክርስቲያን የመሬት ይዞታን በተመለከተ የክልሉን ፕሬዝደንት ለማነጋገር ጅጅጋ ድረስ በመጓዝ የፍርድ ቤቱ ውሳኔ ተግባራዊ እንዲደረግ በማሳሰብ ጉዳዩ አስቸኳይ እልባት እንዲያገኝ በማድረግ አዎንታዊ ምላሽ አግኝተዋል። በአካባቢውም ሰላም ዙሪያ የክልሉን የፖሊስ ኮሚሽን ጋር ተወያይተው ውይይት አድርገዋል። በሀገረ ስብከት ስር የሚገኙ ወረዳ ቤተ ክህነቶችን በተመለከተ በሀገረ ስብከት ውስጥ የሚገኙ የወረዳ ቤተ ክህነቶች ከላይ እንደተገለጸው 13 ሲሆኑ ከመንበረ ጵጵስና ርዕሰ ከተማ አንስቶ ወደ ወረዳዎች የስራ እንቅስቃሴና ሐዋርያዊ ተልእኮ ለማድረግ ወረዳዎቹ የሚገኙበት የኪሎ ሜትር ርቀት ከ400 ኪሎ ሜትር እስከ 700 ኪሎ ሜትር ላይ የሚገኙ ከመሆኑ በተጨማሪ በወቅታዊ የጸጥታ ችግር ረድኤተ እግዚአብሔርን አጋዥ በማድረግ በብፁዕ አባታችን አቡነ ዜና ማርቆስ በሳል አመራር ሰጪነት ከጊዜ ወደ ጊዜ በወረዳዎቹ ከፍተኛ የልማት ስራዎችና በሁሉም ዘርፍ እድገት እየተመዘገበ ይገኛል። ያጋጠሙን ችግሮች፦ በሀገረ ስብከታችን አልፎ አልፎ የሚከሰተው የጸጥታ ችግር ምክንያት ካሉት 13 ወረዳዎች ከቦታ ወደ ቦታ፣ ከወረዳ ወረዳ፣ ከአጥቢያ ወደ አጥቢያ ተዘዋውሮ ለመስራት ባለመቻሉ በቡሌ ሆራ ወረዳ ቤተ ክህነት ሰባት አጥቢያዎች፣ በሻኪሶ ወረዳ ሶስት አጥቢያዎች፣ በቀርጫ ወረዳ አምስት አጥቢያዎች፣ በድምሩ 15 አጥቢያዎች ተዘግተዋል። ካህናት ተሰደዋል። የጸጥታ ችግሩ ምክንያት ቅጽ ተሞልቶም የእነዚህን አጥቢያዎች ቅጽ ተሞልቶ ለማቅረብም አልተቻለም። የዘመኑ ገቢን በተመለከተ ከሐምሌ 1 2013 እስከ ሰኔ 30 2014 ዓ.ም ድረስ የገባ ከልማት ገቢ ጭምር የሀገረ ስብከት ድርሻ 6 ሚሊዮን 791,080 ብር ከ06 ሳንቲም ሲሆን ከዘመኑ ገቢ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድርሻ 35% 2 ሚሊዮን 376,878 ከ21 ያለምንም ቀሪ ገቢ አድርገናል። በአጠቃላይ ከባለፈው ዓመት ጋር እድገቱ ሲነጻጸር 567,588 ከ19 ሳንቲም ሆኖ አግኝተነዋል። በመጨረሻም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ድርሻ ያለ ቀሪ ገቢ ያደረግንበትን የባንክ ስሊፕ ብፁዕ አባታችን አቡነ ዜና ማርቆስ የሀገረ ስብከታችን ሊቀ ጳጳስና የቅዱስ ሲኖዶስ አባል ለብፁዕ አባታችን አቡነ አብርሃም እንዲያስረክቡልኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።